ጣሊያን የኢትዮጵያ ገዢ የመሆን ምኞቷን በተንኮል ሀ ብላ ጀመረችው።
የውጫሌ ውልን አለሳልሳ ተዋዋለች።
17ኛው አንቀጽ መዘዝ ይዞ መጣ።
በዚህ ጊዜ ምኒልክ ተቆጣ።
ጨሰ፣ አቧራው ጨሰ።
ምኒልክ እምቢኝ አለ።
ሀገሬን አለ፣
ክብሬን አለ፣
ኢትዮጵያን አለ። የውጫሌውን ስምምነት መፍረሱን ለዓለም ሁሉ አወጀ።
ጣሊያን ሞኙ ጣሊያን ተላላው፣ አረን ጣሊያን ሞኙን ጣሊያን ተላላው፣ አመርፉን መትረጌሱን ማነው የሰራው? ዛፍ የሚቆረጠው በገዛ ጌታው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ! ወትሮን አባቶቻችን ነበሩ ከዳገት አነበሩን በረሃን ነበሩን ተዳገት። ወትሮ አባቶቻችን ነበሩ ተዳገት እየቆማመጡ የጠላትን አንገት። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ!
እንዲህ ነበር ሰው የሚያኮራ እባብ ላይ ሆኖ ትልቁ ጎራ።
በል ቅደም እንግዲህ አንተ።
አድዋን በረሃው ጥይት ቅበሩበት፣ አድዋን በረሃን ጥይት ቅበሩበት። ነዲዱ ቢጠፋ ረመጥ አለበት። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ!
ከድፍን ጦቢያ የቀረ የለም። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ጎበዝ ሁሉ ግልብጥ ብሎ ወጣ። ወረኢሉ በጀግኖች ተሞላች። አድዋ ላይ ምድር ቀውጢ ሆነች። ሁሉም በያሉበት ተዋደቁ። ጣሊያንን ውሃ ውሃ አሰኙት። የኢትዮጵያ አርበኞች ነፃነታቸውን ሳያስገብሩ የሀገራቸውን ዳር ድንበር፣ የሕዝባቸውን ሰላም በደማቸው ፍሳሽ በአጥንታቸው ክስካሽ አስጠበቁ። አድዋ የኢትዮጵያና የአፍሪካ ብሎም የድፍን የዓለም ጭቁን ሕዝቦች ሁሉ ድል ሆነ። እነሆ ዛሬ አድዋ 124 ዓመታትን አስቆጠረ። በእነዚህ 124 ዓመታት ሀገራችን ኢትዮጵያ ብዙ መልካም ነገሮች፣ ብዙ መጥፎ ነገሮችን አሳልፋለች። እነሆ ዛሬ እዚህ ላይ ደርሰናል።
የጀግና እናቱ ነሽ።
የጀግና እናት ነኝ ግን ሰላም የለኝ።
ኧረ አገሬ ኧረ አገሬ
ኧረ ሆይ ኧረ ሆይ
ኧረ እንዴት ነሽ ኧረ እንዴት ነሽ?
አለው በመከራ እምባዬን ሳዘራ።
ለምን ታዘሪያለሽ? የጀግና እናቱ ነሽ።
የጀግና እናት ነኝ ግን ሰላም የለኝ።
ኧረ አገሬ ኧረ አገሬ
ኧረ ሆይ ኧረ ሆይ
ኧረ እንዴት ነሽ ኧረ እንዴት ነሽ?
አለው በመከራ እምባዬን ሳዘራ።
ለምን ታዘሪያለሽ? ኧረ አገሬ ኧረ አገሬ
ኧረ ሆይ ኧረ ሆይ
ኧረ እንዴት ነሽ ኧረ እንዴት ነሽ?
አለው በመከራ እምባዬን ሳዘራ።
ይህ ጥሪ የዛሬ ነው። ይህ ክተት የዘመኑ ነው። የክተት አዋጅ ነው።
ክተት ተብለሃል።
ጊዜ ሁላችንንም ጠርቶናል። ሁልህም ለሀገር ክተት ተብለሃል። የእናት ኢትዮጵያ የዘመኑ ጥሪ።
ጦር ያለ ጦርህን፣
ጠመንጃ ያለ ጠመንጃህን፣
የዘር ልዩነት ያለ ዘርህን፣
የሃይማኖት ተቃርኖ ያለ ተቃርኖህን፣
የማንነት ጉዳይ በልብህ ይዘህ ለሀገር አንድነት፣
ለሀገር ሰላም፣ ለሀገር ክብር ወረኢሉ ላይ ክተት ተብለሃል። መጡ መጡ፣ እምዬ ምኒልክ መጡ መጡ፣ እቴጌ ጣይቱ መጡ፣ ከአድዋ ጀግኖች ጋር መጡ። እጅ ንሱ እናንተ።
የሀገሬ ሕዝብ እምዬ
እጅ ንሱ እናንተ።
ራስ አሉላ ይባላል።
ራስ አሉላ።
አዎ ራስ አሉላ ደሙን ለዚች ሀገር ያፈሰሰ ጀግና ነው።
እሱ ደግሞ ፊታውራሪ ገበየው ይባላል።
አድዋ ላይ ግንባሩን ለጥይት ሰጥቶ በግንባሩ የወደቀ ጀግና ነው።
ገበየው ሲሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ። ባልቻ እባላለሁ።
ባልቻ አባ ነፍሶ።
ገበየው እንደወደቀ ሰንደቁንም መድፉንም የት ተቀበልኩ የት ተጠካው?
ምን ነው ልጆቼ፣ ምን ነው ጩኸታችሁ ግዛት አልፎ ሰማይ ወጥቷል።
ለዚሁ ነው ክተቱን የጠራ ነው።
እንዲህ ሆናችሁ ከቶ እንዴት ይዘለቃል?
እኛም የመጣን እምዬ ምኒልክ ክተት ለሰላም ስላሉ ነው።
በሏ፣ ምንድን ነው እናታችሁ እንዲህ በጣር ተይዛ ሳለ መደማመጥ የተሳናችሁ?
እኔ ምለው ምንድን ነው እንዲህ እርስ በራስ ያቋሰላችሁ? ከቶ ምንድን ነው ለዚህ ያበቃችሁ? ዳግም ጣሊያን አልመጣባችሁ? ምንድን ነው እንዲህ እርስ በርስ ያቋሰላችሁ?
ነገሩ ወዲህ ነው እምዬ።
ወዴት?
እንዳው ይቅርታ ያደርጉልኝና ይችን ሀገር የሚያበጣብጧት ወጣቶቹ ናቸው። አዎ፣ ወጣቶቹ ዓይንም ጆሮም የላቸው። ሰው ማክበር፣ ደግ ማሰብ፣ ወዳጅ ጎረቤት መፍራት የለም በልቦናቸው። አዎ።
እንዴ ይቅርታ፣ ማን ነበሩ?
ማን ነበሩ?
እኮ እምዬ ምኒልክን አታውቃቸው?
ስነግራችሁ እንኳን እምዬ ምኒልክን የራሱን ስም እንኳን በቅጡ አያውቀው። አዎ።
እምይ እምዬ
እምዬ በላተ ይችልስ አንተ።
ጥያቄ እኮ ግልጽ ነው። የዚች ሀገር ችግር የማንም ሳይሆን የአባቶቻችን ነው።
እኮ እንዴት ወልደን ባሳደግን መግበን ባጠነከርን እኮ እኛው ጥፋተኛ።
አዎ፣ እኛ ሁሉንም ነገር የተረከብነው ከእናንተ ነው።
ሐሰት!
እውነት።
ቆይ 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 ቆይ፣ ሁሉን ነገር ከተረከባችሁ ስለምን ክፉ ክፉን ብቻ መረጣችሁ?
እኮ።
ስለምን ደግ ደጉን ተዋችሁት?
እኮ እውነት ብለሻል። የታለ ያ የሀገር ፍቅር? የታለ ያ ቅን ኢትዮጵያዊነት?
አዎ፣ እንግዳ ተቀባይነት፣ የእንግዳ እግር አጥቦ አልጋ ለቆ መሬት መተኛት የት ገባና ነው ዛሬ አንተ ውጣ አንተ አትኖርም የምንባባለው?
ልክ ብለሻል።
ኧረ ዲያ።
እኔ እናንተ የምትሏትን ኢትዮጵያ አላቃትም። አዎ አላቃትም።
አዎ አታውቃትም። ሺህ ጀግኖች ባድዋ ተራሮች ስጋቸውን ቆርሰው ደማቸውን አፍስሰው አጥንታቸውን ከስክሰው ያቆዩአትን አገር አዎ አታውቃትም። ዳሩ በአንተም ፍርድ የለም። አልነገሩህም፣ ታሪክን አላስተማሩህም።
ልክ ነህ፣ ልክ ነህ፣ አታውቃትም። ልክ ነህ፣ አታውቃትም። እነሱም አልነገሩህም፣ አላሳወቁህም። ከአንድነቱ ይልቅ ልዩነቱ በመጉላቱ ደግ ደጉ ተዘነጋ። አዎ አታውቃትም።
እንዲያው ይቅርታ አድርጉልኝና እቴጌ እምዬ፣ ወጣቱ ስልኩ ላይ ተጥዶ አይደል እንደ ውሎ የሚያድረው?
ስልክ ላይ? No, no, no guys.
እዛው አንቺ ማን ነው አጋሰስ?
Guys. ማለት እኮ guys ለማን?
እጅልሽ አንቺ እጅልሽ።
እሺ እኛ ምን እናውቃለን? ዝም ብለው ይወልዱና የሚበላ እንጀራ የለ፣ የሚጠጣ ውሃ የለ፣ የሚሰራ ስራ የለ። እና እኛ ምን እናድርግ? ዝም ብሎ በከንቱ በተስፋ መኖር እንዴ? ለእኛ ምሰቡልና ምን ነገር አለ? ዝም ብለን እኮ ነው እየኖርን ያለ ነው አይደል እንዴ? እኮ።
ገበየሁ፣ ባልቻ፣
አቤት እምዬ።
አሉላ፣ ምን ነው ይቺ ልጅ እንደተደገመበት አህያ ዞረች እንሳ።
አቤት እምዬ። የሆነው ሆነና እስቲ ልጠይቃችሁ፣ እናንተ የምትኖሩት ቆይ ኢትዮጵያ አይደለም እንዴ? ታዲያ ምን ጎድሏችሁ ነው እንደዚህ ለመስማማት የቸገራችሁ?
በእውነቱ በእውነቱ ሁሉንም ሰማ ነው እምዬ። በእውነቱ ዋናው ችግር ያለው ወጣቱ ጋር ብቻ አይደለም። አይደለም እንዴ?
አዋቂው ጋር ብቻም አይደለም። ዋናው ችግር ያለው እህ በሉኝ እንጂ ከፖለቲከኞቻችን ጋር ነው።
ነው እንጂ አባ፣ ዛሬ ምን አድማጭ አለ? ሁሉ ተናጋሪ፣ ሁሉ መሪ ነው።
ቆይ ቆይ ቆይ፣ ታዲያ እናንተ ምን ስትሰሩ ነበር ሀጂ? አባ፣ እውነት እውነቱን እንነጋገር ከተባለ የዚች ሀገር ችግር ያለው እናንተው ጋር ነው። እንዴት ማለት ጥሩ፣ የተጣላ ብታስታርቁ፣ የተኳረፈ ብትቆጡ እንዲፈጠር ነበር አይደለም? እዬ እኮ ዋናው ችግር ያለው እናንተ ጋር ነው።
አዎ አዎ፣ እንደኔ
እጅንስ አንተ ለመሆኑ ስራ ምንድን ነው?
እኔ ምሁር ነኝ።
ምሁር?
አዎ።
ታዲያ ተማሪ ዱላ ተሸክሞ ግቢውን ሲዞረው ለምን ተው አላልከው?
Well፣ አንዳንዴ በማያገባኝ ስገባ።
እንዴት በማያገባኝ? የተማሪ ጉዳይ አያገባም? አያችሁ፣ የሀገሪቱ ዋና ችግር ያለው ምሁሩ ጋር ነው። ተማሩ የሚባሉት ናችሁ ሀገሪቱን ለጭንቅ የዳረጓት። እኔ እንኳን በዚህ ጉዳይ ላይ ስንቴ ጽፌያለሁ። ስንቴ ይህንን ነገር በሰላማዊ ሰልፍ እንቃወም ብያለሁ። አዎ፣ ሰላማዊ ሰልፍ።
የምን ሰልፍ? የለ የለ፣ ከዛ በፊት መነጋገር መደማመጥ አይሻልም? አይሻልም?
ይሻላል።
ለመሆኑ ስራስ ምን ቢሆን ነው?
አክቲቪስት ነኝ።
ምንድን ነኝ አልክ?
አክቲቪስት። በየቀኑ የምታየኝና የምመስለኝን እየጻፍኩ ማህበረሰቡን አነሳሳለሁ።
ወዴት ነው የምታነሳሳው?
አላውቅም።
ሰማችሁ? እንደውም የዚች ሀገር ዋና ችግር ምንጭ እናንተ አክቲቪስት ነኝ የምትሉ ሰዎች ናችሁ። የመሰላችሁን ትጽፋላችሁ፣ ወጣቱን ለረብሻና ላመፅ ታስነሳላችሁ። ቆይ እስኪ አንተ ንገረኝ፣ አንድ ቀን ስለ ሀገር ፍቅር፣ ስለ ሀገር አንድነት፣ ስለ ጀግኖች አባቶቻችን ጽፈህ ታውቃለህ?
ኧረ ቤት
አታውቅም።
No, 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 no። እንደኔ እንደኔ ዋናው ችግራችሁ የምንነግራችሁን አለመስማታችሁ ነው። እኛ ደግሞ
እናንተ እነማን ናችሁ? እቴ?
እኛ ደግሞ የችግሩ ምንጭ መንግስት መሆኑን እናውቃለን። የእኛም ፓርቲ ብትደግፉ የመንግስት ችግር መፍትሄ ያገኝ ነበረ።
ወዲያ ፓርቲ አርቲ ኩርቲ። ይኸው በእኔ ዘመን እንኳን ስንቱ መንግስት ሂዶ ስንቱ ተተካ። እናንተ እንደሁ ወጣቱን እያታኮሳችሁ ይኸው ስንት ዘመናችሁ። እናንተ እንደው አትሞቱ። የሚሞትና የሚያልቅ የድሃው ልጅ ነው አይደለም እንዴ?
ለማንኛውም ለዚህ ሁሉ ጥፋት ሁላችንም በየድርሻችን ተጠያቂ ብንሆንም ዋናው ችግር ያለው ግን መንግስት ጋር ነው።
መንግስት ምን አድርጎ?
በቃ ሁላችሁንም አዳመጥን። መፍትሄው ምንድን ነው ትላላችሁ? ለዚህ ነው ክተት የተጠራችሁት።
እስኪ ንገሩኝ፣ የጣሊያን ጥይት ግንባሬን በርቅሶ አድዋ ላይ ደሜ የፈሰሰው በከንቱ ኖሯል።
ከድፍን ኢትዮጵያ ተሰብስበው ሀገሬን ብለው የወደቁ እናትና አባቶቻችሁ በአድዋ፣ በአምባላጌ፣ በእልፍ ተራሮች ስር አጥንታቸው ረግፎ ያስረከቧችሁን ሀገር እናንተው ታፈርሱት።
በዘመናት ሁሉ
ወራሪን አሳፍራ የመለሰች ሀገር እንዴት በእርስ በርስ ጥል የወንድማማቾች ጠብ ለጠላት አሳልፎ ይስጣል?
እሺ መጨረሻችሁ ምንድን ነው?
ይስጣት።
እስቲ ንገሩኝ ልጆቼ፣ መጨረሻችሁ ምንድን ነው?
በሉ።
ወንድም ወንድሙን ገለው የዘመናት የጠላቶቻችን ደስታ መሆን።
ሀገር አልባ ሕዝብ ማንነቱንና ክብሩን ጥሎ ያጣ ሆኖ መኖር።
ለመሆኑ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ማን ያልተበደለ ማን ያልተከፋለና ነው እንዲህ እርስ በርስ መጨካከናቸው?
በሉ ክተቱ ለዚህ ነው፣ ለብልሃት ነው። ክተቱ ለሰላም ነው። እርስ በርሳችሁ ብትወነጃጀሉ መጨረሻችሁ ጥፋት ይሆናል። አደለም እንዴ?
በእውነቱ ልክ ብለዋል እምዬ። መቼም በዚህ ዘመን ሁላችንም በዳይ ሁላችንም ተበዳይ ነን። በዘመኑ ያላየነው ጥፋት ያልሰራነው ኃጢአት የለም። አይደለም እንዴ?
አዎ፣ አላህ እዝነቱ ያምጣልን እንጂ ጥፋቱ የሁላችንም ነው። አይደለም እንዴ?
እውነት ብላችኋል። ምድር የምታፈራው የሰጧትን ነው። ገበሬም ቢሆን የሚያጭደው የዘራውን ነው። ሰውም ቢሆን እንዲሁ ነው። የዛሬ ዘመን የዛሬ ዘመን እያሉ መራገም ብቻ ለውጥ አያወጣም። ይሄን ትውልድ እንደው ያፈራ ነው እኛው ነን። አይደለም እንዴ?
እውነት ነው። እኛ ኢትዮጵያውያን አይደለም እርስ በራሳችን ቀርቶ ሰይጣንን እንኳን ከአምላክ ለማስታረቅ የተጉ እናቶች የነበሩን ህዝቦች ነን።
እውነት ነው።
አይደለም እንዴ? ስለዚህ ለሰላም ስንል ሁላችንም ይቅር መባባል አለብን።
ሳላውቅ በድፍረት ሳላውቅ በስህተት አውቄ በድፍረት ያስቀየምኳችሁ ሁሉ ይቅርታ አድርጉልኝ። ከሰላም የሚበልጥ ነገር የለምና ለሰላም ቅድሚያ እንስጥ። ይቅርታ አድርጉልኝ።
ኧረ አይገባም። ኧረ
ሰላም።
እኔም ያስቀየምኳችሁ ነገር ሁሉ ይቅር በሉ።